በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እናታችን ንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት እንዲሁም ጣዕሟን ፍቅሯን በልባችን ያኑርልን እያልኩኝ በባለፈው ተከታታይ ሁለት ክፍሎች ነገረ ማርያምን ይዤላችሁ ቀርቤያለሁ። የነገረ ማርያም ትርጓሜውና ነገረ ማርያም ምን እንደሆነ ዛሬም በክፍል 3 ይዤላችሁ ቀርቤያለሁ። አብራችሁ እንድትቆዩ እያልኩኝ በድንግል ማርያም ፍቅር እየጋበዝኳችሁ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህን YouTube ቻናሌን subscribe በማድረግ የደውል ምልክቷን እንድትጫኑ በቅንነት like፣ comment፣ share ማድረጋችሁ እንዳትዘነጉ በድንግል ማርያም ፍቅር በድጋሚ ጋበዝኳችሁ። እስከ ፕሮግራሜ ፍጻሜ ድረስ መልካም ጊዜ፣ መልካም ቆይታ። እመቤታችን ቅድስት ድንግል ማርያም በዘመነ ሊቃውንት ስንመለከት አባቶቻችን ሊቃውንተ ቤተ ክርስቲያን ስለ እመቤታችን ዘላለማዊ ድንግልና ክብር፣ ቅድስና አማላጅነት ተናግረው አመስጥረው አመስግነው እንዲሁም መስክረው መፈጸም የማይቻላቸውን መሆኑን በተለያየ ሁኔታ ገልጸውታል። የልዑል እግዚአብሔር ከድንግል ማርያም መወለድ ከመታሰብ ከመናገርም በላይ ስለሆነ ዝም እንበል እንዳለ አባ ሕርያቆስ በቅዳሴው መጀመሪያ ላይ እኔ የእመቤታችንን ቅዳሴ እናገራለሁ ካለ በኋላ በማብዛትም አይደለም በማሳነስ ነው እንጂ ብሏል። ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫም አቤቱ መድኃኔ ዓለም ሆይ ለአንደበቴ ኃይል ቃሉን ስጥ፣ የእመቤቴ የማኅፀኗን መንበር የድንግልናዋን ነገር አወራ ዘንድ እርሷ ደግሞ እኔም በማዳን የታመነች ናት። ለድንቁርናዬም ልቦና ለዓይኔም ብርሃን ለጆሮዬም በጎ ምስራች ናት። ድንግል ሆይ በአማረ በተወደደ ነገር ሁሉ መሰልሁሽ፣ ምስጋናሽም ግን ለመፈጸም አልቻልኩም። እግዚአብሔርን ባመሰገንኩ ጊዜ አንቺ በስሙ ምስጋና አቀርባለሁ፣ በስምሽም ጸሎቴን በጸለይኩ ጊዜ ጸሎቴን ለልጅሽ አቀርባለሁ። ዳግመኛም ውዳሴሽን ወደ ማወቅ ልጇን ወደድኩኝ፣ ወደ ክብርሽ ገናንነትሽ ደርስ ዘንድ ደከምኩ። የአንዲቷን ማዕበል ሞገድ እንኳን አላለፍኩም። ወደ ጽርሐ አርያም መድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትስ መዋኘት ማን ይችላል? ድንግል ሆይ ክብርሽ ገናንነትሽ መናገር የሚቻለው ማን ነው? በማለት የእመቤታችንን ቅድስና ለመግለጽ በእጅጉ እንደሚከብድ ተናግሯል። ነገር ግን ይህን ማለት ትሕትናን እንደ ልብስ የተላበሱ መሆናቸውን አመስግነው መፈጸም የማይቻለውን መሆኑን ከመግለጽ በቀር አንችልም ካለው ስራ የፈቱ አይደለም። በተሰጣቸው ሀብተ ውዳሴ ጸጋ ምስክርነታቸውን እማኝነታቸውን አስቀምጠዋል። ሊቁ አባታችን ቅዱስ ያሬድ ስለ ሀብተ ድንግልናዋ ስለ ሦስቱ ንጽሕናዋ እንዲህ በማለት መስክሯል። ከደናግል ሁሉ ንጽሕት ድንግል የምትሆን ማርያም ድንግልናዎቿ ሁለት ናቸው። ይህም አንዲቱ የሥጋ ድንግልና፣ አንዲቱ የሕሊና የሐሳብ ድንግልና ናቸው። በሁለቱም ድንግል ፍጽም ናት ሲል አመስግኗታል። እንዲሁም በንጽሐ ሥጋ ንጽሕት ነፍስ ስለመሆኗ በንጽሕና ከሆኑት ሁሉ ንጽሕት ሁሉ በሲና እንዳለች የዱር ታቦት በቤተ መቅደስ የኖረች ናት ብሏል። ስለ ንጽሕና ነፍሷም ደግሞ ነፍሷን ቀደስ፣ ስጋዋንም ንጽሐ አደረግ፣ በእርሷ ልጅ ደም ቅዱሳንን ሁሉ አከበርካቸው ብሏል። እንዲሁም ስለ ንጽሕና ልቦናዋ ልቦናሃ የድንግል ማርያም ልቦና ከተፈጠረች ጀምሮ እንደ ልጇ በምስጋና ወደ ሰማይ እስካረገችበት ድረስ ከሰው እስከ እንስሳ በሕያዋን በሙታን ምሕረት ቸርነትን ርኅራሄን ከማድረግ በስተቀር ቂምና በቀል አያውቅም በማለት መስክሯል። አባ ሕርያቆስ የእስክንድርያው ሊቀ ጳጳስ የተናገረውን ደግሞ ስንመለከት የድንግል ማርያም ወላዲተ አምላክነት በተናገረበት ድርሳኑ ከማይመረመር ልደቱ በኋላ ማኅተመ ድንግልናው አልተለወጠም። ስለዚህ ወላዲተ አምላክ እንደሆነች አመንን። ሕፃን ሆኖ ተወለደ፣ በጨርቅም ተጠቀለለ፣ በጎል ተጣለ። ይህን ጊዜ ተገኘ የማይባል ከአብ መንፈስ ቅዱስ ጋር የነበረ ያለ ለዘላለም እርሱ ዘመን ተቆጠረለት፣ ጊዜ ተነገረለት። እርሱ አንድ ወልድ ሲሆን በየጥቂቱ አደገ። ሃይማኖተ አበው ዘመቃርስ 98 457። ቅዱስ ዮሐንስ አፈወርቅ የቆስጠንጢንያው ሊቀ ጳጳስ ሰማይና ምድር ሊወስኑት የማይቻለው እግዚአብሔር ወልድን ድንግል ማርያም በማኅፀኗ እንደወሰነችው ሲናገር የማይወሰን እግዚአብሔር በድንግል ማኅፀን እንደተወሰነ ማን አየ ማን ሰማ? ሰማያት ለማይወስኑት በእርሱ የድንግል ማኅፀን አልጠበበውም፣ ባህሪው ባይለወጥ ከእርሷ ተወለደ እንጂ። ሃይማኖተ አበው 86 ክፍል 5 ገጽ 236። ከአዳም ጎን አጥንት እንደነሳ አዳምም አካል እንዳልጎደለው እንዲሁ ከድንግል የምትናገር የምትታወቅ ነፍስ ያለው ሥጋ ነሳ። ማኅተመ ድንግልናው አልተለወጠም። አዳም የጎን አጥንት ከእርሱ ከተነሳ በኋላ አካል ላይ ጎድለው ፍጹም ሆኖ ኖረ። ያለመለወጥ ድንግልም ሕፃን ክርስቶስ ከእርሷ ተወለደ። ከዚህም በኋላ እንዲሁ ያለመለወጥ በድንግልና ጸንታ የኖረች። ሃይማኖተ አበው 86 ከቁጥር 30 ገጽ 240። የእስክንድርያው ቅዱስ ቄርሎስ እንደተናገረው ደግሞ ዳግመኛ በኋላው ዘመን ቅድስት ድንግል እርሱን በሥጋ ወለደችው፣ ስለ እኛም ሰው የሆነ እግዚአብሔር ቃልን ወለደችልን። ስለዚህ ወላዲተ አምላክ እንላታለን ብሏል። ቅዱስ ጎርጎርዮስ ዘአናዚዙ ሥጋ የተናገረው እንዲህ ነው። ሥጋ የሌለው እርሱ ሥጋዋን ተዋህዶ እንደ ሰው ሁሉ 9 ወር ከ5 ቀን በጌትነቱ ሳለ በማኅፀኗ ተወሰነ። 9 ወር ከ5 ቀን ከተፈጸመ በኋላ የሚወለድበት ቀን ሲደርስ በማይመረመር ግብር በሕቱም ድንግልና ተወለደ። ማኅተመ ድንግልናዋም አልተለወጠም። ማኅተመ ድንግልናዋም ላይለወጥ ተወለደ እንጂ። ሃይማኖተ አበው ገጽ 212። ስለዚህም ኢየሱስ ክርስቶስ በሥጋ መጣ፣ እርሱም ከሁሉም በላይ ሆኖ ለዘላለም የተከበረ አምላክ ነውና። ሶርያዊው ቅዱስ ኤፍሬም የተናገረው ደግሞ ንጽሕት ድንግል በእውነት አምላክን የወለደች እንደሆነች እንናገራለን። እግዚአብሔር ቃል ከእርሷ ሥጋን ተዋህዷልና። ሃይማኖተ አበው 372 ምዕራፍ 86 ክፍል 8። ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና መላእክት የሚፈሩትን ትጉዎችን በሰማያት የሚያመሰግኑት ድንግል ማርያም በማኅፀኗ ተሸከመችው። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና። ውዳሴ ማርያም ዘረቡዕ የድንግል ገናነቷ ሊናገሩት አይቻልም፣ ጌታ መርጧታልና። የሚቀርብ በሌላ ብርሃን ውስጥ የሚኖር እርሱ መጥቶ አደረባት። 9 ወር በማኅፀኗ አደረ። የማይታይ የማይመረመር እርሱን በድንግልና ወለደችው። ውዳሴ ማርያም ዘሰሉስ የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት እኛን ለማዳን ሰው የሆነ የእግዚአብሔርን ቃል በወለደችልን በድንግል ማርያም ተገኘልን። ሰው ከሆነ በኋላ ሊነገር የማይቻል ነው በማለት ምስክርነቱን ውዳሴ ማርያም ዘሰሉስ ላይ ተናግሯል። ሌላው የእመቤታችን የቅድስት ድንግል ማርያም የዘር ሐረግ ከአዳም እስከ ኢያቄም ወሐና ያለውን ስንመለከት ብርሃነ ዓለም ቅዱስ ጳውሎስ ስለ ክርስቶስ ከእመቤታችን መወለድ ሲያብራራ የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም፣ ዕብራውያን 2 ከቁጥር 16 ብሎ ባስተማረው መሰረት ስለ እመቤታችን የትውልድ ሐረግ ስናነሳ መነሻችን አበው ቅዱሳን ናቸው። ቅዱስ ዳዊት በመዝሙር 86 ከቁጥር 1 መሰረቶቿ በተቀደሱ ተራሮች ናቸው ይላቸዋል። የእመቤታችን የዘር ሐረግ ከአዳም ጀምሮ እስከ ኢያቄም ሐና ድረስ በተቀደሱ አባቶችና እናቶች በኩል ስትወረስ እንደመጣች ሊቃውንተ ቤተ ክርስቲያን ይመሰክራሉ። ይህም ከአዳም ልጆች በሴት በኩል፣ ከኖህ ልጆች የሴም በኩል፣ ከአብርሃም ልጆች በይስሐቅ በኩል፣ ከያዕቆብ ልጆች በይሁዳ በሌዊ በኩል፣ ከዳዊት ልጆች በሰለሞን በኩል በተመረጡና በተቀደሱ አባቶችና እናቶች መካከል በኩል በጥበበ እግዚአብሔር ስትወርድ ከመጣች በኋላ ከቤተ ሌዊ ከነገደ አሮን ከካህናቱ ወገን ከሆነች ከቅድስት ሐናና ከነገደ ይሁዳ ከነገስታቱ ወገን ከቅዱስ ኢያቄም እንድትወለድ ፈቃደ እግዚአብሔር ነበር። የእመቤታችን የዘር ሐረግ በማቴዎስና በሉቃስ አቆጣጠር ስንመለከት ወንጌላዊ ማቴዎስ በአባቷ በኩል ያለውን ሲጽፍ የኢየሱስ ክርስቶስ የትውልድ መጽሐፍ አብርሃም ይስሐቅን ወለደ በማለት ጀምሮ አልዓዛር ማታንን ወለደ ካለ በኋላ እስከ እመቤታችን ቅድስት አያት ድረስ ቁልቁል ቆጥሯል። ማቴዎስ 1 ከቁጥር 1 እስከ 16። በአይሁድ የትውልድ ሐረግ መሰረት ሴት ልጅ ከቁጥር ገብታ ስለማትቆጠር ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛ ዮሴፍን ወለደ። በዮሴፍ በኩል ከነገደ ይሁዳ መሆኑ ተገልጿል። እንደ ወንጌላዊ ሉቃስ ደግሞ ከአብያ ክፍል የሆነ የካህኑ የዘካርያስ ሚስት ከአሮን ወገን ልጆች ወገን ከሆነች የኤልሳቤጥ ዘመድ እንደሆነች ጽፏል። ሉቃስ 1 ከቁጥር 5፣ ሉቃስ 1 ከቁጥር 36። በዚህ ከካህናት ከሌዊ ነገድ መሆኗ ታውቋል። ይህንንም የስርወ ልደቷን ነገር በቅድመ ተአምር በቁጥር 15 16 ጥንታውያን የቤተ ክርስቲያን ጽሑፎች ጠንቅቀው የሚያውቁ ኢትዮጵያውያን የቤተ ክርስቲያን ሊቃውንት ሐና የእመቤታችን ማርያም ትውልዷ በአባቷ በኩል ከንጉሥ ዳዊት በኩል ወገን የሆነ በእናቷም በኩል ከካህኑ ከአሮን ወገን እንደሆነ የአባቷ ስም ኢያቄም ነው፣ የእናቷም ስም ሐና ነው በማለት የእመቤታችንን የዘር ሐረግ ከቤተ ይሁዳ ከነገስታት ወገን እንደሆነና ከቤተ አሮን ከካህናቱ ወገን እንደሆነ አስተምረውናል። አልዓዛር ማታንን፣ ያዕቆብን፣ ዮሴፍን፣ ቅስራን፣ ኢያቄም፣ ድንግል ማርያምን። ወንጌላዊ ማቴዎስ የእመቤታችንና የቅዱስ ዮሴፍ የዘር ሐረግ መገኛ አልዓዛርን ጠቅሶታል። ይህም ወንጌላዊ ቅዱስ ማቴዎስ ቅስራ ኢያቄም ድንግል ማርያም ያላለበት ምክንያት በአይሁድ ልማድ ትውልድ አበው የሚቆጠረው በወንድ በኩል ስለሆነ አቀላቅሎ ጻፈ ብለው አይሁድ ወንጌልን ላለመቀበል ምክንያት እንዳያገኙ በዘመዷ በአጎቷ ልጅ በሆነው በዮሴፍ የእመቤታችን የዘር ሐረግ አሳውቆናል። አረጋዊ ቅዱስ ዮሴፍ ለእመቤታችን የታጨበት አንደኛው ምክንያት ይህ ስለሆነ በእርሱ የዘር ሐረግ የእርሷን ገልጾ ጽፎታል። በነገረ ማርያም እውቀት የተራራቀ ሊቁ አባ ጊዮርጊስ ስለ ትውልዷ ኢሳይያስ የተናገረውን ትንቢት ሲተረጉም ከእሴይ ስር በትር ትወጣለች ከግንድም አበባ ይወጣል በሚል እንደጻፈ ያሰበውን በማድረግ የሚከለክለው የለም። ከኢያቄም አብራክ ተካፍላ በሐና ማኅፀን ከተጸነሰች ከቅድስት ድንግል ማርያም የትውልድ ዘር በቀር በትሩ ከስሩ መውጣት ምንድን ነው ሲሉ የእመቤታችን ማርያም አባቷ ኢያቄም ከእሴይ ዘር ነውና ዳግመኛም ከኢያቄም ሴት ልጅ የመለኮት ሰው መሆን በቀር የአበባ ከግንድ መውጣት ምንድን ነው በማለት ትንቢተ ኢሳይያስን በጥልቀት ተርጉሞታል። መጽሐፈ ልደታ ለማርያም የጻፈው ሐዋርያው ታናሹ ቅዱስ ያዕቆብ የእመቤታችንን ስርወ ልደት ታሪክ ያሳውቀናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም እንግዲህ ውድ የተዋህዶ ልጆች ይህን የሚጣፍጠውን የማርያም ነገር ወይም ነገረ ማርያም ከልብ እንደተከታተላችሁ ተስፋ አደርጋለሁ። በእውነቱ አምላካችን ከእመቤታችን ከቅድስት ድንግል ማርያም ጣዕሟን በረከቷን በውስጣችን ያሳድርብን። እንግዲህ በቀጣይ በክፍል 4 እስከምንገናኝ ድረስ ካቆምንበት እንቀጥላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰማይና ምድር ማይችሉትን ተጸንሶ አየነው በአንቺ ማፀን።